الأكملان على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد። ውድ የአፍሪካ ቲቪ ታዳሚያን፣ ይህንን ፕሮግራም በያላችሁበት ሆናችሁ የምትከታተሉ በሞላ እንደምን ሰንብታችኋል? ደህና ናችሁ ወይ? እንዴት ናችሁ? ባለፈው ከእሳት ሊያድኑን የሚችሉ መንስኤዎችን እየዘረዘርኩኝ አምስተኛው ላይ ደርሼ ነበር። ስለ ሶላት ተናግሬ ሶላትን አጥብቀን እንያዝ፣ ሶላትን እናብዛ፣ ሶላትን እናፍቅር፣ ሶላት ህይወታችን አድርገን እንያዛት። ከፈርድ ሶላቶች ውጭ ያሉ ሱናዎችን በማብዛትም ከጀሃነም ድነን የጀነት ሰዎች እንድንሆን ስንቅ እናብዛ፣ እናበርክት እያልኩ ነበረ። ባለፈው ሰዓት አልቆ ያቆም ነው። ስድስተኛው ከጀሃነም የሚያድነን መንስኤ الخوف من الله عز وجل من أسباب النجاة من النار። አላህን መፍራት ከጀሃነም ከሚያድኑ ዋና ዋና መንስኤዎች አንዱ ነው። አላህን መፍራት፣ አላህን መፍራት። إن الذين يخشون ربهم بالغيب لهم مغفرة وأجر كبير። إن الذين يخشون ربهم بالغيب፣ እነዚያ ጌታቸውን በሩቅ የሚፈሩ፣ አላህን ያያለ ማንም የለም። እንኳን እኛ አይደለንም ነቢያቶች እንኳን عليهم أفضل الصلاة وأزكى التسليم አላዩ። ለምን? የዱንያ አይኖች አላህን የማየት ችሎታው የላቸውም፣ ብቃቱም የላቸውም። ተስማማን? አኼራ ላይ ብቻ ነው ሙእሚኖች ጀነት ሲገቡ አላህን የሚያዩት። አላህ የጀነት ሰዎች ይበለን፣ ከጀሃነም ያድነን። የዚያን ጊዜ ትልቁ ስጦታ አላህን መመልከት ነው። ሁሉንም ነገር ካደረገላቸው በኋላ ረቡል ዓለሚን ከወደ ላይ በኩል ብቅ ሲል ጀነትን በሙሉ ብርሃን ያጥለቀልቃታል። ምንድን ነው ይላሉ የጀነት ሰዎች። يا رب اللهم اجعلنا من أهل الجنة يا رب وقنا من عذابك من النار يا رب። ከዛ ምን ይፈጠራል መሰላችሁ? ድምፅ ይሰማሉ ከወደ ላይ በኩል፣ السلام عليكم يا عبادي ይላቸዋል። ባሮቼ ሰላም በእናንተ ላይ ይሁን። የጎደላችሁ ነገር አለ ወይ ሲል፣ አረ የጎደለን ነገር የለም፣ ሁሉንም ነገር አድርገህልን ከጀሃነም አድነህን ይላሉ። በእነሱ እሳቤ ከጀሃነም መዳን ትልቁ ስጦታ ነው። አዎ ትልቁ ስጦታ ነው። ግን የመጨረሻው ትልቁ ስጦታ አልነበር። አረ የቀረ ነገር አለ ይላቸዋል። ምን አለ ያ ረበል ዓለሚን? ከጀሃነም አድነህ ጀነት አስገብተህን። አላህ ይገለጽላቸዋል። ሲገለጽላቸው ያያሉ። ከዛ የበለጠ ደስታ የለም። ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዛ በምድር ላይ መልካም ለሰሩት፣ ትክክለኛ ኢማንን ጥሩን ስራ ለሰሩት፣ ኢማንን ለተላበሱት አልሑስና ጀነት አለችላቸው። ወዚያዳ باتفاق المفسرين الزيادة هنا هي النظرة إلى وجه الله عز وجل፣ ወደ አላህ መመልከት ማለት ነው። ከዛ ምን ይላቸዋል አላህ? ከዛሬ ጀምሬ ወድጃችኋለሁ፣ የኔ ውዴታ በእናንተ ላይ ተረጋግጧል፣ አልቆጣባችሁም ይላል። አጂብ! አላህ ከነሱ ያድርገን። إن الذين يخشون ربهم بالغيب፣ እነዛ ጌታቸውን ሳያዩት በሩቅ የሚፈሩት የሆኑ፣ ዱንያ ላይ አላህ አይታይም፣ አኼራ ላይ ግን ቅድም እንዳልኩት አይኖቻችን እሱን የማየት ችሎታ ያላቸው አይኖች ይደረጋሉ። እኛ ሰዎች እራሳችን ነን። አላህ የጀነት ይበለን ሁላችንም። አብዱልመጂድ ጀነት ከገባ አብዱልመጂድ አብዱልመጂድ ነው ራሱ። ግን የሰውነቱ ኃይል አፈጣጠር፣ ተርኪቡ፣ አሰካኩ ለየት ያለ ነው ከዱንያ።
ከዱንያ ለየት። ለምን? የአኼራ ህይወት ለየት ያለ ህይወት ነው። ነቢዩላህ ሙሳ ዓለይሂ ሰላም አላህን እንዳይህ ፍቀድልኝ፣ ተገለጽልኝ አሉ። አትችልም፣ እኔን ማየት አቅሙ የለህም አላቸው። እንኳን አንተ ተራራው እንኳን እኔ ብገለጽለት ሊቋቋም አይችልም። ተራራው የኔን መገለጽ ከተቋቋመ ልታየኝ ትችላለህ አላቸው። ፈለማ ተጀላ ረቡሁ ሊልጀበሊ ጀዓለሁ ደከን ፈኸረ ሙሳ ሰዒቃ ፈለማ አፋቀ ቃለ ረቢ። ወደ ተራራው ተመልከት፣ እኔ ለተራራው ስገለጽለት ተራራው በቦታው ካገኘኸው ልታየኝ ትችላለህ አላቸው። ልክ አላህ ለተራራው ሲገለጽ ተራራው ነጎደ። ሙሳ ደነገጡና ወደቁ። ከዛ ከወደቁበት ሲባንኑ ጌታዬ ተውብቻለሁ አሉ። ተውብቱ ኢለይክ፣ ወደ አንተ ተመልሻለሁ፣ ሁለተኛ አይለምደኝም ልይህ ብዬ አልጠይቅም አሉ። እኔ የመጀመሪያው አማኝ ነኝ አሉ። አንተ በዱንያ ላይ እንደማትታይ ትክክለኛ አማኝ ነኝ አሉ። ዱንያ ላይ አላህ አይታይም። በዱንያ አይኖች ማንም አያይም። ሐታ ረሱል ሰለላሁ ዐለይሂ ወሰለም የሚዕራጅ ጊዜ ወደ ሰማይ በሄዱበት ጊዜ ሶላትን ለማምጣት አላህን አይተዋል አላዩም የሚል በሰለፎች መካከል አለመግባባት ቢኖርም ትክክለኛው ማስረጃ ግን ከሐዲሶቹ ማስረጃ ስናይ ግን አላዩትም ነው የሚሉት። ጥሩ፣ ዱንያ ላይ አላህ አይታይም። አላህን ሳያዩ የሚፈሩ የሆኑ የእሱ ባሪያዎች ይላል ለሁም መግፊራ ምህረት ተዘጋጅቶላቸዋል። ወአጅሩን ከቢር ትልቅም ደሞዝ አላቸዋል። አጅሩን ከቢር ማለት ጀነት ነው። ስለዚህ አላህን መፍራት ከጀሃነም አድኖ ለጀነት ያበቃል ማለት ነው። ወቃለ ተዓላ ወሊመን ኻፈ መቃመ ረቢሂ ጀነታን። እጌታው ፊት መቆምን ለፈራ፣ እጌታው ፊት ቆሞ መጠየቅን ለፈራና እዝቹ ምድር ላይ እያለ መስራት ያለበትን ስራ ሰርቶ ለተዘጋጀ ሁለት ጀነቶች ተዘጋጅተውለታል። አላሁ አክበር። አንድ ጀነት ትበቃ ነበር አይደል እንዴ? ሁለት ጀነቶች ተዘጋጅተውለታል። فالخوف من الله يثمر لك المغفرة، يثمر لك المغفرة، بل والنعيم الأبدي في جنة الرحمن جل وعلا. አላህን መፍራት ፍሬ አለው። ፍሬው ምን ያስገኛል ማለት ነው? የአላህን ምህረት ያስገኛል። ከዛም አልፎ ዘላለማዊ ኑሮ የምትኖርበት የሆነን ጀነት ያወርስሃል። አላህን ልንፈራ ይገባል። አላህን የሚፈሩ ባሪያዎች ያድርገን። ስድስተኛው መንስኤ ከጀሃነም ለመዳን ከሚያበቁት መንስኤዎች كثرة الاستغفار من أسباب النجاة من النار. قال الله تعالى: وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون. አንተ መካከላቸው እያለህ አላህ አይቀጣቸውም አለ። ስለ ሙሽሪኮች እኮ ነው። መቀጣት ይገባቸው ነበር አለ። ከወንጀላቸው ግዝፈት የተነሳ አንተ መካከላቸው እያለህ አይቀጣቸውም። ከቀጣቸውም አንተን ከወሰደ በኋላ ነው። ጥሩ፣ ሌላም አለ እንዳይቀጡ ያደረጋቸው። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ ምህረት የሚጠይቁ እስከሆኑ ድረስ አይቀጡም አለ። አጂብ! ምህረትን የሚጠይቅ ሰው አይቀጣም። አልተቀጣም ማለት ደግሞ እሳት አይገባማ። እስትግፋር ያስፈልገናል። ስንቶቻችንን ሌላው ቀርቶ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ስንል ከሶላት በኋላ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ሶስት ጊዜ የምትባለዋን እንኳን የምንለው ስንቶቻችን ካልነውም ልምድ ሆኖብን ትርጉሙን እያስተነተን የምንለው ስንቶቻችንን? አስተግፊሩላህ ስንል እኮ ጌታዬን ምህረት እጠይቀዋለሁ ማለት ነው። ይሄን ስትል የሰራኸው ወንጀል ማስታወስ አለብህ።
የሰራሽውን ወንጀል ማስታወስ አለብሽ። የሰራሁትን ወንጀል ማስታወስ አለብኝ። አዎ ሶላት ውስጥ አላሁ አክበር ካልኩባት ቅጽበት ጀምሬ አሰላሙ አለይኩም እስክል ድረስ ስንት ነገር ሳስብ ነበር። ዙሁር ከሆነ ሰግጄ ስጨርስ ምሳ በላለሁ። ትምህርት ቤት የምሄድ ከሆነ ትምህርት ቤት ሄዳለሁ። ቢሮ የምከፍት ከሆነ ቢሮ ከፍታለሁ። ቀጠሮ ያዝኩት ሰው ካለ ቀጠሮ ያዝኩለት ሰው ጋር እገናኛለሁ። ሶላት ውስጥ ሁኜ ነው ፕሮግራም ማወጣው። እንዲህ አይነት ሶላት ታዲያ እስትግፋር አያስፈልጋትም? ምን አይነቱ እስትግፋር? ለእስትግፋሩ እስትግፋር የሚያስፈልገው ላ ትኩረት የተሰጠው እስትግፋር ያስፈልገዋል። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ በጥሞና መባል አለበት። وقال صلى الله عليه وسلم: سيد الاستغفار أن تقول: اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت. من قالها من النار موقنا بها فمات من الليل وهو موقن بها فمات قبل أن يصبح فهو من أهل الجنة. أخرجه البخاري وأحمد. عجيب. سيد الاستغفار የእስትግፋሮች ሁሉ አለቃ አሉ። ቅድም ያልኩት اللهم أنت ربي لا إله إلا أنت خلقتني፣ አንተ ነህ ፈጣሪዬ፣ ከአንተ ውጭ እውነተኛ አምላክ የለም። አንተ ነህ የፈጠርከኝ፣ እኔ ያንተ ባሪያ ነኝ፣ በአንተ ቃል ኪዳን ላይ ነኝ፣ ለአንተ በገባሁትም ነገር ላይ ነኝ፣ አንተ በቀጠርከኝም ላይ ነኝ። በቻልኩት ያክል أعوذ بك من شر ما صنعت፣ ከሰራሁት መጥፎ ነገር በአንተ እጠበቃለሁ። أبوء لك ለአንተ አረጋግጣለሁ፣ بنعمتك علي በእኔ ላይ ባለህ ጸጋ ውለታ፣ وأبوء بذنبي በወንጀሌም አረጋግጣለሁ፣ فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت ነገሩ ወንጀሎችን የሚምር ካንተ ውጭ የለም። ይሄንን ያለ ሰው ጠዋት ላይ ፀሐይዋ ሳትገባ ከሞተ ጀነት ይገባል። ማታ ላይ ብሎ ፈጅር ሳይወጣ ከሞተ፣ ፀሐይ ሳትወጣ ከሞተ ጀነት ይገባል አሉ። ጀነት ገባ ማለት ከእሳት ዳነ ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። ርቃችሁ አትሄዱ ብኢዝኒላህ።
أيها الذين آمنوا قوا نارا.
ተመልሰን መተናል ብኢዝኒላህ ዐዘ ወጀለ። እኔም እናንተም ማለቴ ነው። ቅድም ሰባተኛው ምክንያት ራሳችንን ከእሳት ልናድንበት የምንችለው እስትግፋር፣ እንደገና ደግሞ የእስትግፋር ሁሉ አይነት አለቃ የሆነውን ነገር አብራርቻለሁ። ለመሆኑ በቀን ስንት ጊዜ እስትግፋር እናደርግ ይሆን? ረሱል ዓለይሂ ሰላቱ ወሰላም በተለያዩ ሀዲሶቻቸው ምን ይላሉ? ወላሂ ኢኒ ለአስተግፊሩላህ ፊል የውሚ አክሰረ ሚን 70 መራ። በአላህ ምዬ ነግራችኋለሁ፣ እኔ በቀን ከ70 ጊዜ በላይ እስትግፋር አደርጋለሁ አሉ። በሌላ ሐዲሳቸው በቀን 100 ጊዜ እስትግፋር አደርጋለሁ አሉ። ከዛም በላይ እኛስ 10 ጊዜ እስትግፋር አድርገን ይሆን? ወንጀሎቻችን ብዙ፣ እስትግፋሮቻችን ትንሽ ወይም ባዶ። እንዲህ አይነት ህይወት ያዛልቃል ብላችሁ ታስባላችሁ? ታዲያ አያዛልቅም። ስለዚህ ቆም ብለን ራሳችንን መገምገምና ራሳችንን ማረም ያስፈልገናል። እስትግፋርን እናብዛ። እስትግፋር ለማድረግ ማድ ቤት ውስጥ እያለሽ እስትግፋር ማድረግ ትችላለሽ። እየሾፈርክ እስትግፋር ማድረግ ትችላለህ። እያረስክ እስትግፋር ማድረግ ትችላለህ። እያቦካሽ እስትግፋር ማድረግ ትችላለሽ። ሁሉንም ነገር ጥሩ። እያቦካሽ ስል ወንድ ልጅ ማብኳት አይፈቀድለትም ማለት ነው እንዴ? አይደለም። ምን አለበት ቢያቦካ፣ ሚስቱን ቢያግዛት? ሙያ ጥሩ እኮ ነው። አቡካ፣ ጋግር፣ ወጥ ስራ፣ ቤት ጥረግ፣ አልጋ አንጥፍ፣ ቤት ወልውል፣ ምን ችግር አለው? ክብርህን አይቀንስ። ሚስትህ ጋር ያንተ ፍቅር ይጨምራል። አንዳንዶች አሉ የጠጡበትን ብርጭቆ እንኳ ማጠብ የሚከብዳቸው። ትንሽ አይዘገንንም? የጠጣበትን ብርጭቆ ሚስቱ ቤት የለችም፣ የበላባትን ሰሃን ወስዶ ቁጭ አድርጎ ሲወጣ ሳያጠብ፣ ውሃ አለ፣ ማጠቢያውን ቦታ ያውቀዋል፣ ሳሙና አለ ማጠቢያ፣ ምን አለበት ቢያጥበው? እንዲህ አይነት ወንዶች አጋጥሟቸው አያውቅም? እነሱ መብላት መጠጣት እንጂ የበሉበትን የጠጡበትን ዕቃ ማጠብ የሚባል ነገር እነሱ ጋር የለም። ላ፣ የሙስሊም ባህሪ አይደለም ይሄ። ያገባሃት ያንተን ዕቃ ልታጥብ እኮ አይደለም፣ ሌላ ዓላማ አለው። እርግጥ ነው ብታጥብ ችግር የለውም። ያንተን ልብስ ስታጥብ አብረሃት ብታጥብ፣ እሷ ስታሽ አንተ አለቅልቀህ ብታወጣ፣ እሷ አለቅልቃ ስታወጣ አንተ ብታሽ ምን ችግር አለው? እሷ ወጥ ስትሰራ አንተ ዕቃ ብታጠብ ምን ችግር አለው? ዱንያ ላይ ተፈቃቅራችሁ ትኖራላችሁ፣ ጀነትም ተፈቃቅራችሁ ትገባላችሁ ማለት ነው። አላህ የዛ ሰዎች ካላችሁ ተስማማን። ስለዚህ እስትግፋር የትም ቦታ ላይ ማድረግ ይቻላል። ስምንተኛው መንስኤ ከእሳት ለመዳን الاستقامة على الطاعة من أسباب النجاة من النار. قال الله تعالى: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ ሊሞቱ ሲሉ መላኢኮች ይወርዱላቸዋል። አጂብ ብስራት ይዘው ነው የሚመጡት። በጣም አስቸጋሪ በሆነ ሁኔታ ላይ እያሉ የሰው ልጅ ከሚፈታተኑ አጋጣሚዎች ዋነኛው ጣረ ሞት ነው። በዛች ቅጽበት ላይ እያለ በህይወቱ በአላህ ብቸኛ አምላክነት በአላህ ብቸኛ ፈጣሪነት አምኖ የሱን ትእዛዝ ፈጽሞ ክልክላቱን ተጠንቅቆ ቀጥ ያለ ከሆነ ጾታ ሳይለይ ልክ ሊሞት ሲል ቁጥራቸው አልተጠቀሰም። ተተነዘሉ ዐለይሂሙል መላኢካ መላኢኮች ይወርዳሉ እሱ ላይ። ከዛስ አላ ተኻፉ እንዳትፈሩ እንዳትፈራ፣ ወላ ተሕዘኑ እንዳትተክዙ እንዳትተክዝ፣ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ቃል ስትገባላችሁ በነበረችው ጀነት አይዟችሁ ይባላል። አላሁ አክበር። ጀነት አለችላችሁ ከተባለ ከጀሃነም ድነዋል ማለት ነው። አላህ ከነሱ ያድርገን። ከዛስ ምን ይላሉ መላኢኮቹ? እሱ ይሰማል። በዙሪያው ያሉት ሰዎች ሚስቱ ቁጭ ብላ እያለቀሰች ሊሆን ይችላል። እሱ ጣረ ሞት ውስጥ ነው። ወንድሞቹ፣ ልጆቹ፣ አባቶቹ፣ እህቶቹ ሁሉም አሉ እዚህ ጋር። እነሱ አያዩአቸውም፣ እሱ ብቻ ያያቸዋል። ተተነዘሉ ዐለይሂሙል መላኢካ። አጂብ ደስ አይልም? በህይወቱ አይቷቸው የማያውቃቸውን መላኢኮች ከብርሃን የተፈጠሩ ብስራት ይዘውለት ይመጣሉ። አትፍራ፣ አትተክዝ፣ ጀነት አለችልህ ይባላል። ከዛስ ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺረቲ፣ እዚህም ወዳጆቻችሁ ነን፣ እዛም ወዳጆቻችሁ ነን፣ አብረንህ ነን፣ አይዞህ ማለት ነው። እንዳትፈራ ቀብር ውስጥም አኼራም። ወለኩም ፊሃ በአኼራ ውስጥ ለእናንተ አለላችሁ ማ ተሽተሂ አንፉሱኩም ነፍሶቻችሁ የምትከጅለው ሁሉ፣ ወለኩም ፊሃ ማ ተዳዑን የምትጠይቁት ነገር በሙሉ ይቀርብላችኋል። ጀነትን የሚገኘው ከጀሃነም ስንድን አይደል? ከጀሃነም ለመዳን እስቲቃማ አለ ጣዓ نزلا من غفور رحيم መሐሪና አዛኝ ከሆነው ጌታ መስተንግዶ ስትሆን ያቺ ጀነት። وقال تعالى: إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ። نسألك يا الله بأسمائك الحسنى وصفاتك العلى أن ترزقنا الاستقامة على طاعتك። ትልቁ ነገር ይሄ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሁሌ ዘውትር የሚደጋግሟት ዱዓ ነበረች። አይሻ ረዲየላሁ አንሃ ጠየቀቻቸው፣ ምነው ይህችን ዱዓ ታበዛለህሳ አለቻቸው። ምን ነበር የሚሉት? يا مقلب القلوب ثبت قلبي على دينك ይሉ ነበር። ቀልቦችን የምትገለባብጠው የሆንከው ጌታ የኔን ቀልብ በዲንህ ላይ ጽናት ስጥልኝ፣ አርጋልኝ። ምነው ይህችን ዱዓ ታበዛለህ አለቻቸው። ረሱል ዓለይሂ ሰላቱ ወሰላም መልስ ሰጧታ፣ إن قلوب العباد بين أصبعين من أصابع الرحمن يقلبها كيفما شاء። የባሮች ልቦች በአላህ ሁለት ጣቶች መካከል ናቸው አሉ። نثبت لله عز وجل يدين ونثبت لله عز وجل أصابع ولا نقول كذا وكذا بدون تشبيه ولا تمثيل ولا تكييف። ይሄ ነው هذا هو منهج أهل السنة والجماعة። አላሁ ስብሓነሁ ወተዓላ ጣቶች አሉት፣ በሁለቱ ጣቶች መካከል ናቸው አሉ። የሰዎች ልጆች ሁሉ ልቦች እንደፈለገ አድርጎ ይገለባብጣቸዋል። የአላህ ጣቶች አሉት። አዎ፣ እንዴት ናቸው? አናውቅም። አላህ እጆች አሉት። አዎ፣ አናውቅም እንዴትነታቸውን። ዝርዝር ውስጥ መግባት አንችልም። ጀርባዬን የማላውቅ ደካማ ፍጡር ከሰባት ሰማይ በላይ ከአርሽ በላይ ያለውን አላህ ማንነትና የእሱን እንዴታነት እንዴት ልነግራችሁ እችላለሁ? ናም፣ እንዴታነቱን አናውቅም፣ ግን ሁኔታውን እናስቀምጣለን፣ እውነታውን እናስቀምጣለን። ስለዚህ እነዚያ ጌታችን አላህ ነው ብለው ቀጥ ያሉ ፈላ ኸውፉን ዐለይሂም በእነሱ ላይ ፍርሃቻ የለባቸውም፣ ወላሁም ያሕዘኑን አይተክዙምም። ኡላኢከ እነዚያ አስሓቡል ጀነቲ የጀነት ባለቤቶች ናቸው። ኻሊዲነ ፊሃ በውስጧ ዘውታሪዎች ሲሆኑ፣ ጀዛአን ቢማ ካኑ ያዕመሉን ሲሰሩት በነበሩት ደሞዝ ሲሆን። አያችሁ፣ የሰው ልጅ ወይም የሰው ልጆች ዱንያ ላይ በሚሰሯቸው ስራዎች ደሞዝ አሏቸው ወይም አላቸው። ዱንያ ላይ የሰራሁት ስራ ጥሩ ከሆነ ጥሩ ደሞዝ አለኝ። ዱንያ ላይ የሰራሁት ስራ መጥፎ ከሆነ መጥፎ ደሞዝ አለ። لكل عمل جزاء في الآخرة فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ጥሩም ከሆነ ውጤት አለው፣ መጥፎም ከሆነ ውጤት አለው። ስራችን ምንድን ነው? እነዚያ ጌታችን አላህ ነው ብለው ቀጥ ያሉ ፍርሃቻም ማዘንም መተከዝም በእነሱ ላይ አይኖርም። እንደገና ደግሞ የጀነት ባለቤቶች ናቸው፣ ጀነት ይገባሉ። ልብ በሉ፣ እነዚህ ባህሪያቶችን ልናውቃቸው ይገባል። ዘጠነኛው ከጀሃነም ሊያድነን የሚችለው ባህሪ الاتصاف بصفات عباد الرحمن፣ الاتصاف بصفات عباد الرحمن። ልብ በሉ፣ በራህማን ባሪያዎች ባህሪያቶች እራሱን ማስዋብ። لقد وصف الله تعالى عباد الرحمن بأجمل وأعظم الصفات، ثم قال تعالى: أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما። የአላህ ባሪያዎች ባህሪያቶች አሉ፣ የደጋግ ባሪያዎቹ። እነዚያን ባህሪያቶች መላበስ ከእሳት አድኖ ለጀነት ያበቃናል። ውድ የአፍሪካ ቲቪ ታዳሚያን፣ የዛሬው ሰዓታችን በዚህ አልቋል። ትምህርቱ ግን አላለቀም። በሚቀጥለው በአላህ ፍቃድና እገዛ ይሄንኑ ትምህርት ይዤላችሁ ቀርባለሁ። የዛ ሰዎች አላህ ይበለን። وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته።
أيها الذين آمنوا قوا.